ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ለእናንተም በያላችሁበት ሰላም እግዚአብሔር እንዲበዛላችሁ ምኞቴ ነው። ዛሬ አንድ እጅግ በጣም ምርጥ የሆነ ቪዲዮ ነው ይዤላችሁ የመጣሁትኝ። እንደምትወዱት ተስፋ አደርጋለሁኝ። ያው እግዚአብሔር የተመሰገነ ይሁን። እኔ የእግዚአብሔርን ቃል መስማት ከጀመርኩ በኋላ ፊቴ ላይ የምጠቀማቸው ነገሮች አቆሜያለሁ፣ ወይም ደግሞ ሜካፕ የምንላቸው ነገሮችን አቆሜያለሁ እና እሱን ሳቆም ግን የተለያዩ ነገሮችን እጠቀማለሁ። ማለት fresh የሆኑ ወይም ደግሞ ተፈጥሯዊ በሆኑ ነገሮች፣ በአትክልት ነገር እንደዚህ ቤት እኔ ራሴ የማዘጋጃቸው ነገሮች አሉ። በእነሱ እጠቀማለሁ ማለት ነው። እነሱንም እንግዲህ ወደፊት አሳያችኋለሁኝ። ፊቴ ላይ በጣም ጥሩ ለውጥ አግኝቻለሁ። ፊቴ እንደምታዩት ምንም ነገር የለበትም። እግዚአብሔር የተመሰገነ ይሁን። ዛሬ ግን ከሱ ለየት ያለ ነው። ሁልጊዜ የምጠቀመው ማስክ ለየት ያለ ነው በጣም እና እሱን አሳያችኋለሁ ማለት ነው። ከኔ ጋር እንድትቆዩ እጋብዛችኋለሁ። እሺ ቤተሰቦቼ፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንግዲህ እኔ የምጠቀመውን ዛሬ ማስክ አሳያችኋለሁ ማለት ነው፣ ምን እንደሆነ። ጸሎት ቤቴ ውስጥ ነው ያለሁትኝ። ዛሬ አባታችን አቡነ ተክለ ሃይማኖትና እናታችን ቅድስት፣ ይቅርታ፣ ቅድስት ክርስቶስ ሰምራ ተከብረው የሚውሉበት እለት ነውና እንኳን አደረሳችሁ ልል እወዳለሁ። በዚህ አጋጣሚ ሻማ አብርቼ እና እንትን እያልኳቸው ነው እና እግዚአብሔር ስለ እነሱ ብሎ ሀገራችንንም ሃይማኖታችንንም ይጠብቅልን። እና ዛሬ ያው ላሳያችሁ የመጣሁት በጣም ልዩ የሆነ ማስክ ነው። እነዛ በአትክልት ምናምን ያልኳችሁን ያው ሌላ ጊዜ እግዚአብሔር ከፈቀደ አሳያችኋለሁ ማለት ነው። ራስን መንከባከብ ኃጢአትም ምንም አይደለም። ብቻ ከእግዚአብሔር የወጣ ነገር አናርግ እንጂ እንደዚህ ቤታችን በምንሰራቸው ነገሮች፣ ተፈጥሯዊ በሆነ ነገሮች ላይ ቤታችን በራሳችን ብንንከባከበው ምንም ማለት አይደለም። እኔ ክሬም ምናምን አልጠቀምም። እንደዚህ ከፋርማሲ ምናምን የሚገዙ ነገሮችን አልጠቀምም። ብዙ ነገሮች ስለሚያደርጉበት ፊትም ስለሚጎዳ አልጠቀምም። ነገር ግን ቤት ራሴ እያዘጋጀው የምጠቀማቸው ነገሮች በጣም ብዙ ለውጥ ያገኘሁባቸው ነገሮች አሉ። እነሱን አሳያችኋለሁ ማለት ነው። ዛሬ ግን በጣም ልዩ የሆነ ማስክ አለ ሁልጊዜ የምጠቀመው። እሱ ምንድን ነው? ይሄ ነው ማለት ነው። ይሄ ምን እንደሆነ ልንገራችሁ። እምነት ነው። በጸሎት ውሃ በጥብጨው ማለት ነው። እና ይሄ የኔ ማስክ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ከአረብ ጭቃ ወይም ደግሞ ከፈረንጅ ጭቃ አውጥቶ እዚህ እምነት የእግዚአብሔር ነገር በሆነው ነገር ላይ እንድቆይ ወይም ደግሞ እንድጠቀም ያደረገኝ አምላክ ልዑል እግዚአብሔር የተመሰገነ ይሁን። እና የኔ ማስክ ልዩ የሆነው ውስጣዊ ሕይወቴንም ውስጣዊ አካሌንም ውጫዊ ቆዳዬንም በጣም የሚያሳምርልኝ የኔ ማስክ ይሄ ነው ማለት ነው። ላስተዋውቃችሁ። ይሄ ትንሽ እዚህ ጋር ይሄ የጻድቃኔ እምነት ነው ማለት ነው። እዚህ ጋር ደግሞ የቅዱስ ገብርኤል የወንቅ እሸት እምነት አለኝ። እዚህ ጋር ደግሞ የቅዱስ ላሊበላ እምነት አለኝ። እዚህ ጋር ደግሞ እንትን ሂጄ ነበረ አባ ዘወንጌል ጋር፣ ከዛ ያመጣሁት እምነት ነው እና ከዚህ ከአራቱ አቀላቅዬ ነው ማለት ነው እዚህ በዚህ እያደረግኩትኝ እና ይሄን እቀባዋለሁ ሁልጊዜ ፊቴን። በጣም አሪፍ ነው። ያኔ ለፊቴ ጥራት አይደለም። እኔ አሁን ይሄ ነገር እንትን እንድላችሁ ወደ እናንተ እንዲደርስ እንድታዩት የፈለግኩት ምክንያት ለጨዋታ ወይም ለሳቅ ለምንም አይደለም። እኔ በጣም ብዙ ነገር ስለተጠቀምኩበት ከተለያዩ ነገሮች ወጥቼ ይህን በምጠቀምበት ሰዓት አጋንንትን የምዋጋበት፣ በህይወቴ ላይ መልካም ነገር እንዲገጥመኝ እያደረገኝ ይሄ እግዚአብሔር አምላክ በዚህ ላይ አድሮ ብዙ ፈውስ ያኔ እንደምናገኝበት ያው ሁሉም ክርስቲያን ያውቃል። ግን እኔ ላስተላልፍ አሁን የፈለግኩት ምንድን ነው፣ ሴት እህቶቻችን በእኔ እድሜ ያላችሁ ማለት ነው ወጣቶች፣ ብዙ ነገር እንጠቀማለን። ፊታችን ላይ እንደዚህ ወጣብን፣ እንደዚህ አደረገን ምናምን እያለን የተለያየ ማን እንደሚሰራው ምን ምን እንደሚደረግበት ሳናቅ ዝም ብለን ከላይ የተጻፈውን አንብበን እንትን እንላለን።
እንጠቀማለን እና እንደውም እንኳን ልንፈወስበት ጭራሽ ፊታችን ላይ የተለያየ ነገር ነው የሚያወጣብን እና ከዛ ነገር ተላቀን እኛ የበለጠ አይደለም የፊትን ቆዳ ይቅርና ውስጣዊ ውጫዊ አካልንም የሚፈውስ ትልቅ መድኃኒት አለን። እኛ ሰዎች አንዳንድ ጊዜ ገንዘብ የሚወጣበትን እንደውም ደግሞ ከገንዘብ መውጣት አልፎ በጣም ውድ የሆኑ ነገሮችን ነው በቃ ጥሩ ናቸው አድርገን የምናስበውና አይደለም። የእኛ እምነት እግዚአብሔር አምላክ በነፃ የሰጠን ዋጋው በጣም ትልቅ ነው። የእግዚአብሔር ደም የተከፈለበት ነው። ግን እኛ እሱ በነፃ ስለሰጠን በቃ ያው በነፃ የሚሰጥ ነገር ብዙም በሰው ልጆች ዘንድ እንትን ትኩረት ስለሌለው ነው እንጂ ይሄም ተከፍሎበታል። ስለዚህ ይሄን ብትጠቀሙ እላለሁ። ሴቶቻችን ማስክ ምናምን ይሄ ክሬሞች ምናምን የአሜሪካ brand፣ የፈረንሳይ brand፣ የእንግሊዝ brand እያላችሁ ማስክ ምናምን ከምትጠቀሙ ይሄን የጻድቃኔ እምነትና የወንቅሸትን እምነት ብትጠቀሙ መልካም ነው ላለሁኝ። ይሄን ለማስተላለፍ ነው ዛሬ ይሄን ልሰራላችሁ የፈለግኩትኝ እና ሞክሩት። እውነት ለመናገር እኔ ፊቴ ላይ በፊት ኢትዮጵያ የዛሬ አመት አካባቢ ኢትዮጵያ ምናምን ነበርኩኝና ፊቴ ላይ የተለያዩ ጥቁቁር ነገሮች የሆነ ማዳት የማውጣትም ነገር ምናምን ነገር ነበረብኝና ይሄን አዘውትሬ ይቀባ ነበረ እና እነዛ ነገሮች ሙልጭ አድርጎ ነው ያጠፋልኝ እውነት ለመናገር ማለት ነው። እና ይሄ ያው የእግዚአብሔር መንፈስ ቅዱስ ያረፈበት ትልቅ እምነታችን መድኃኒታችን ነውና ይህንንም እንድትጠቀሙ የፈረንጅንና የአረብን ጭቃ ትታችሁ እግዚአብሔር አምላክ በከፈለበት በደሙ በገዛበት፣ እኔ በደሙ የተገዛ ነው የምለው። ምክንያቱም በቃ መንፈስ ቅዱስ ይህን ነገር መድኃኒት አድርጎ ለእኛ ለልጆቹ ሰጥቶናል። የእግዚአብሔር ይሄ እንግዲህ ይሄ ምን እንደሆነ ይታወቃል። ግን ያው በስላሴ ስም ሲባረክ እምነት ነው ማለት ነው እና የእግዚአብሔር መንፈስ ያረፈበት ነገር ያው እንግዲህ የእኛ ትልቅ ስጦታችን መድኃኒታችን ነው ማለት ነው። ይህን እንድትጠቀሙ እመክራችኋለሁ። እኔ አሁን እንዴት እንደምጠቀመው አሳያችኋለሁ። ይህ ማለት ነው። አብራችሁ ይቆዩ። እሺ፣ ይሄ አሁን ቅድም ያሳየኋችሁ ጸሎት ቤቴ ያሳየኋችሁ ነው ማለት ነው። ይሄ እኔ እጠቀመዋለሁ ሁልጊዜ ምግብ ሳልበላ ነው የምጠቀመው። ያው ዛሬ ጾም ነው እና ምግብ በጊዜ አይበላም እና ምግብ ሳልበላ እጠቀመዋለሁ። ያው ለውስጣዊ ሕይወቴ ለውስጣዊ አካሌም የሚጠቅመኝ እንዲሁም ደግሞ ቆዳዬ ላይ ጥሩ ለውጥ ያገኘሁበት እምነት ነው። በስርዓት ነው የምጠቀመው። ጸሎት ቤቴ ነው የማስቀምጠው ተጠቅሜ እና ፊቴ ላይ አቆየዋለሁ ማለት ነው። እንዴት እንደምቀባው አሳያችኋለሁ። በመጀመሪያ ፊታችንን ያው መታጠብ አለብን በሳሙና፣ በፊት ሳሙና። በመጀመሪያ በመስቀለኛ አድርጌ ንቅሴ የኔ እምነት የኔ ማስክ ይሄ ነው። እንግዲህ በጣም እጅግ ከማስኮች ሁሉ ያው እርግጥ ነው የእግዚአብሔር የሆነ ነገር በተፈጥሯዊ ነገር የሚለካም የሚወዳደርም አይደለም። ግን ያው የኔ ማስክ ይሄ ነው። እግዚአብሔር የተመሰገነ ይሁን። ድሮ የማልጠቀመው ነገር አልነበረኝም። በቃ ይሄ አሪፍ ነው ከተባለ ለገንዘብም አልሳሳም፣ ለሌላ ነገር አይ ምናምን የምለው ነገር ለእንደዚህም ነገር ያው ውስጥ ያለውም ክፉ መንፈስ አለ። ገንዘቤ በዚህ ነገር እንዲወጣ የሚፈልግም ጠላት ስላለ በውስጣችን ብዙ ነገር እንትን እንድናወጣ ያደርገናል። ላልሆነ ነገር ገንዘባችን እንዲወጣ ያደርገናል እና የማልጠቀመው የማልገዛው ነገር አልነበረኝም። ግን ምንም ለውጥ አላገኝም ነበረ። በነገራችን ላይ ምንም ለውጥ አላገኝም ነበረ። ብዙ ነገር እቀያይራለሁ። በወር ቢያንስ ብዙ ነገር እቀያይራለሁ። እኔ ከሚገርማችሁ ፀጉሬን ሁሉ እቀባዋለሁ። አንዳንድ ቀን ፀጉሬን ሲያሳክከኝ ምናምን የሆነ ብጥስጥስ ምናምን ነገር ሲልብኝ እቀባዋለሁ። ይሄን ለውጥ አገኛለሁ ማለት ነው። እና እናንተም እንደዚህ እንድታደርጉ መክራችኋለሁ።
ለውጡን ወዲያው ነው የምታዩት፣ ወዲያው ነው የምታዩት። ብቻ ምንድነው የሚፈልገው? ዋናው እምነት፣ እምነት ነው የሚፈልገው። በቃ ያድነኛል ካላችሁ እንትን ትላላችሁ፣ ትፈወሳላችሁ። ይሄ ፊታችሁ መጥፎ ቆንጆ አይደለም፣ ይህን ተጠቀሚ፣ ይህን ተጠቀሚ፣ ይህን አድርጊ ምናምን እያለ የሚወሰውሳችሁ የውስጥ ጠላት ራሱ ኃይል አይኖረውም ማለት ነው ይህን ስትጠቀሙ እና እርግጠኛ ለውጥ ታገኛላችሁ። እርግጠኛ እርግጠኛ። ግን በመጀመሪያ እምነት ሊኖራችሁ ይገባል። የውስጥ እምነት፣ ይሄ ያድነኛል ብላችሁ ማመን አለባችሁ። ያመነ ይድናል። ምክንያቱም ይሄ እግዚአብሔር መንፈስ ቅዱስ ያረፈበት ነው እና እኔ ይሄ ነው ማስኬ፣ ይሄ ነው ማስኬ ማለት ነው። በዚህ መልኩ ተቀብቼው ምግብ ሳልበላ ነው እንዳልኳችሁ። በዚህ መልኩ ተቀብቼው ያው አቆየዋለሁ ማለት ነው። በኋላ ታጠባለሁ። በጸሎት ውሃ ነው የምታጠበው እና ይህን ይመስላል፣ ይህን ይመስላል የዛሬው ቪዲዮዬ። እንደወደዳችሁ ተስፋ አድርጋለሁ። ቤታችሁ ክርስቲያን የሆነ ሰው፣ በኦርቶዶክስ ተዋሕዶ ያለ ሰው እርግጠኛ ይሄን አይቶ የሚቃወም የለም፣ ያምናል፣ ይድናል። እኔ ያው ላስተላልፍ የፈለግኩት መልእክት ይገባችኋል ብዬ አስባለሁ። በመልካም ነገር እንድተረጉሙት እፈልጋለሁ እና ስለተከታተላችሁኝ አመሰግናለሁ ወንድሞቼ። በሌላ ቪዲዮ እስከምንመጣ ሰላማችሁ ይብዛ። በመጀመሪያ ግን ያው ይህንም እጠቀማለሁ፣ ግን ደግሞ ተፈጥሯዊ ነገሮች ቅድም እንዳልኳችሁ የምጠቀማቸው ነገሮች አሉ፣ እንደ ካሮት። ካሮት በነገራችን ላይ ብዙ ሰው ሲጠቀመው ደግሞ ሲል ሰምቼ አላውቅም። እኔ ግን ካሮት እንዴት አድርጌ ተጠቅሜ ቤት ውስጥ ፊቴ ላይ ለውጥ እንዳገኘው እሱንም እንዴት እንደሚሰራ አሳያችኋለሁ። ደግሞ ኪያር ይባላል። ኪያር ራሱ በጣም አሪፍ ነው ማለት ተፈጭቶ የተለያዩ ነገሮች ጨምረንበት በሳምንቱ ሁለት ጊዜ ወይም ሶስት ጊዜ የምንጠቀመው ፊታችን እንዴት fresh እንደሚሆን በቀላሉ በቃ በ2 ሳምንት ውስጥ ታያላችሁ ለውጡን ሁሉና እሱን ይዤላችሁ እመጣለሁ። ራሳችን መንከባከብ ይሄ ኃጢአት ምንም አይደለም። ስለዚህ ወንድሞቼ ያሳያችኋለሁ። ያንንም ይህንንም ይሄ በመጀመሪያ በአንደኛ ደረጃ መቀመጥ አለበት እና በሌላ ቪዲዮ እስከምንገናኝ በድጋሜ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሀገራችንን፣ ሃይማኖታችንን፣ ሕዝባችን እግዚአብሔር አምላክ በቸርነቱ ይጠብቅልን። Bye bye።